ከኮድ 3 ተሽከርካሪዎች ጋር በተያያዘ አዲስ ግዴታ መጀመሩን ሰምተናል። በዚህም መሰረት ያገለገሉ መኪናዎች ከከተማ ውጭ ይሆናሉ ተብለዋል። በሌላ በኩል ደግሞ ከይዞታ ማረጋገጥ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት ለይዞታ ማረጋገጥ ስራው አስፈላጊ የሆኑ ጉዳዮች ይፋ ተደርገዋል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከኮድ 3 ተሽከርካሪዎች ጋር በተያያዘ አዲስ ግዴታ መጀመሩን ሰምተናል። በዚህም መሰረትም ያገለገሉ መኪናዎች ከከተማ ውጭ ይሆናሉ ተብለዋል። በንግድ ስራ የተሰማሩ ተሽከርካሪዎች አደጋን የሚቀንስ ቴክኖሎጂ በአስገዳጅነት እንዲጠቀሙ ሊደረግ መሆኑንም ሰምተናል። በንግድ ስራ የተሰማሩ ተሽከርካሪዎችን የአደጋ ተጋላጭነታቸውን የሚቀንስ ቴክኖሎጂ እንዲጠቀሙ አስገዳጅ ስታንዳርድ እንደሚተገበር የአዲስ አበባ ትራንስፖርት ቢሮ አስታወቀ። የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ እንደተናገሩት በከተማዋ ከግማሽ በላይ የሚሆነው ከፍተኛ ጉዳት የሚያደርሱት በንግድ ትራንስፖርት አገልግሎት የተሰማሩ ተሽከርካሪዎች ናቸው። ለትራፊክ አደጋና ለመንገድ ደህንነት ተጋላጭነት የሚጨምሩ ሁኔታዎች ውስጥ በፍጥነት ማሽከርከር አንዱ እንደሆነ የገለጹት ኃላፊው ይህንን ለመቆጣጠርና ችግሩን ለመቀነስ በቅድሚያ በንግድ ስራ ላይ የተሰማሩ ተሽከርካሪዎችን ተጋላጭነት የሚቀንስ ቴክኖሎጂ እንዲገጥሙ ይደረጋል ብለዋል። 50% የትራፊክ አደጋ የሚደርሰውም በኮድ 3 ተሽከርካሪዎች መሆናቸው ተገልጿል። እንደ ኃላፊው ገለጻ የአደጋ ተጋላጭነትን የሚቀንስ ቴክኖሎጂ በአስገዳጅነት እንዲያስገጥሙ የሚደረጉ የንግድ ስራ ላይ የተሰማሩ ኮድ 3 ተሽከርካሪዎች ላይ ይጀመር እንጂ በቀጣይ በሁሉም ተሽከርካሪዎች ላይ ይተገበራል ብለዋል። ፍጥነትን መገደብ የሚጠቅመው ለባለንብረቱ እንደሆነ ያስረዱት አቶ ያብባል በተለይም የኮድ 3 መኪና ባለቤቶች ቀድመው በመጠቀማቸው እንደ እድል ሊወስዱት እንደሚገባ ገልጸዋል። ይህ በእንዲህ እንዳለ በአዲስ አበባ ከተማ የሚገኙ አሮጌ ተሽከርካሪዎችን በአዲስ ለመቀየር ጥናት ከተደረገ በኋላ በአዲስ የመተካትና የምርት ዘመናቸው ታይተው በከተማ ውስጥ እንዳይንቀሳቀሱ እንደሚደረግ ተናግረዋል። አቶ ያብባል አሮጌ ተሽከርካሪዎችን በአዲስ ስለመቀየርና በተመረጡ ቦታዎች እንዳይሽከረከሩ ይደረጋል ስለተባለው ጉዳይ እንደገለጹት ከሆነ አሮጌ መኪናን በተመለከተ ጉዳዩ ሀገር አቀፍ መሆኑን እንደ አዲስ አበባ ከተማ ብዙ አሮጌ መኪናዎች ስላሉ እነዚህም መኪናዎች የጋዝ ልቀታቸው ከፍተኛ በመሆኑ ስውር አደጋ እያስከተሉ ይገኛል። በከተማዋ ሲንቀሳቀሱ ለትራፊክ መጨናነቅ ከፍተኛ አስተዋጽኦ ስላላቸውና የትራንስፖርት አገልግሎቱን ለሚያገኙት የህብረተሰብ ክፍሎች ምቾት የሌላቸው መሆናቸውን ኃላፊው ጨምረው ተናግረዋል። ቢሮ ያስቀመጣቸው አምስት መስፈርቶች ቢኖሩትም እነዚህ አሮጌ መኪናዎች ግን አንዱንም የማያሟሉና ተሽከርካሪዎችን በአዲስ ለመቀየር በትኩረት እየተሰራ መሆኑን ገልጸዋል። አሮጌ መኪናዎችን ለመቀየር ከባለ ንብረቶችና ከአስመጪዎች ጋር መስራት እንደሚገባቸው ቢሮ አስፈላጊውን ድጋፍ እንደሚያደርግ የገለጹት ኃላፊው ኃላፊነቱ ግን የባለ ንብረቶቹ እንደሆነ አስረድተዋል። ቢሮ ለባለ ንብረቶቹ በፍጥነት እንዲቀይሩ ማስጠንቀቂያ መስጠቱን ገልጸው ከአስመጪዎች ጋር ተቀናጅተው መስራት እንዳለባቸውና የብድር ድጋፍም እንዲያገኙ እንደሚያመቻች አስረድተዋል። አሮጌ ተሽከርካሪ ያላቸው ባለቤቶች በቶሎ በአዲስ የማይቀይሩ ከሆነ ደግሞ ከተማዋ ተወዳዳሪና ዘመናዊ በመሆኗ ለኮሪደር ልማት የተሰሩ መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው እንደሚችል ገልጸዋል። አቶ ያብባል እንደገለጹት ከሆነ የከተማዋን የትራንስፖርት ስርዓት አስተማማኝና ደህንነቱ የተጠበቀ፣ ተደራሽ፣ ምቹ፣ ወቅቱ በደረሰባቸው ቴክኖሎጂዎች የሚታገዝ ፈጣንና ዘመናዊ እንዲሆን ለማስቻል ከባለድርሻ አካላት ጋር በቅንጅት እየሰሩ መሆናቸውን ገልጸዋል። በሌላ በኩል ደግሞ ከይዞታ ማረጋገጥ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት ለይዞታ ማረጋገጥ ስራው አስፈላጊ የሆኑ ጉዳዮች ይፋ ተደርገዋል። ከይዞታ ማረጋገጥ ጋር በተያያዘ በመዲናዋ በ6 ክፍለ ከተሞች የስምና ንብረት ዝውውር መታገዱ ይታወቃል። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በ6 ክፍለ ከተሞች የስምና የንብረት ዝውውር ታግደዋል። ባለይዞታዎችም ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ ቀርበዋል። የይዞታ ይረጋገጥልኝ ጥያቄ በሚቀርብበት ወቅት አስፈላጊ የሚባሉ መረጃዎች መኖራቸውም ታውቀዋል። በዚህም መሰረት የይዞታ ማረጋገጫ ካርታ ዋናውንና ፎቶኮፒውን ማቅረብ አስፈላጊ መሆኑ ተጠቅሷል። ማንነትን የሚገልጽ የታደሰ መታወቂያ ወይም መንጃ ፍቃድ ወይም ፓስፖርት ወይም ፋይዳ መታወቂያ አንዱን ማቅረብም አስፈላጊ ነው ተብለዋል። በተጨማሪም ግብር የተከፈለበት ደረሰኝ፣ ይዞታው በሊዝ የተገኘ ከሆነ የሊዝ ውል፣ የፍርድ ቤት ውሳኔ ካለና ሕጋዊ የውል ሰነዶች ማለትም የውክልና፣ የስጦታ፣ የውርስ፣ የሽያጭ ውል ካለ ማቅረብ ይኖርበታል ተብለዋል። የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ እንዳስታወቀው አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ የማረጋገጫ ስራ መሰራቱ ተጠቁመዋል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብም እየተሰራ ነው ተብሏል። በዚህም መሰረት የይዞታ ማረጋገጥ ስራው በተመረጡ 6 ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተጠቅሷል። ክፍለ ከተማዎቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክቷል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞቹ ወረዳዎች ውስጥ እስከ ቀጣዩ ሚያዝያ ወር መጨረሻ የስምና የንብረት ዝውውር መታገዱ ተገልጿል። በሌላ መረጃ ደግሞ የኢትዮጵያ ንግድ ባንክ አጠቃላይ ሀብት 1.9 ትሪሊዮን ብር መድረሱ ታውቋል። የኢትዮጵያ ንግድ ባንክ አጠቃላይ ሀብት 1.9 ትሪሊዮን ብር መድረሱን የባንኩ ፕሬዝደንት አቶ አቤ ሳኖ ገልጸዋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ባንኩን ተጋርጦበት ከነበረው የህልውና አደጋ ወደ ላቀ እድገት አሸጋግሮታል ብለዋል። ቀደም ሲል ባንኩ ይከተለው የነበረው የብድር አሰጣጥ ለከፍተኛ ችግር ዳርጎት መቆየቱንም አስታውሰዋል። በተለይም ለትላልቅ ፕሮጀክቶች ግንባታ ቢሊዮን ብሮችን በዝቅተኛ የወለድ ምጣኔ ሲያበድር በመቆየቱ ባንኩ ላይ የህልውና አደጋ ጋርጦበት እንደነበር አንስተው አሁን በተደረጉ ማሻሻያዎች የላቀ ሽግግርና ስኬት ላይ መሆኑን ገልጸዋል። በዚህ ረገድ በቅርቡ ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ የባንኩን አጠቃላይ እንቅስቃሴ ወደ ላቀ ምዕራፍ ያሸጋገረ መሆኑን አብራርተዋል። የኢትዮጵያ ንግድ ባንክ አሁን ላይ በሁሉም ረገድ ጥሩ ቁመና ላይ መሆኑን ጠቅሰው በቀጣይም በተፈጠረው ምቹ ሁኔታ ጠንካራና ተወዳዳሪ በማድረግ ትርፋማነቱን ለማሳደግ የሚሰራ መሆኑን አረጋግጠዋል። የባንኩ አጠቃላይ ሀብት አሁን ላይ 1.9 ትሪሊዮን ብር እንዲሁም ደግሞ አጠቃላይ ቁጠባው 1.4 ትሪሊዮን ብር ደርሷል ነው ያሉት። በገበያ ላይ የተመሰረተ የውጭ ምንዛሪ አስተዳደር ስርዓት ባንኩ ከውጭ ምንዛሪ ግኝት ባለፈ በቁጠባ ከፍተኛ እድገት እንዲያስመዘግብ እንዳስቻለው ተናግረዋል። በዚህም በበጀት ዓመቱ እስካሁን 217 ቢሊዮን ብር በቁጠባ መሰብሰብ መቻሉን ተናግረዋል። የኢትዮጵያ ንግድ ባንክ በለውጡ በተፈጠረው ምቹ ሁኔታ በመታገዝ ከሀገር አልፎ ዓለም አቀፍ ተወዳዳሪ ለመሆን ዘርፈ ብዙ ተግባራትን በማከናወን ላይ ይገኛል። የሕዝብ ተወካዮች ምክር ቤት በቅርቡ ባካሄደው 11ኛ መደበኛ ስብሰባው በኢትዮጵያ የውጭ ባንኮች እንዲሳተፉ የሚፈቅደውን የብሔራዊ ባንክ ማሻሻያ አዋጅን ማጽደቁ ይታወሳል። አዲሱ አዋጅ በኢትዮጵያ የባንክ ዘርፉን ተወዳዳሪነት የሚያሳድግና ለምጣኔ ሀብት እድገቱ ቀጣይነት ጉልህ አስተዋጽኦ እንደሚኖረው ይታመናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።